በህይወት ስትኖሩ ከድካማችሁ የምታርፉበት፣ ከቤተሰብ ጋር ጥሩ ጊዜ የምታሳልፉበት ጥሩ ቤት ያስፈልጋችኋል። ይህ ቤት ግን ቆንጆ ለመባል የመጀመሪያው መስፈርት መሰረቱና ግድግዳው ጥሩ መሰረት ሊኖረው ይገባል። ካልሆነ ውስጡ የተሳካለት ቆንጆ ቢመስልም በማዕበልና በሞገዱ ጸንቶ መቆም አይችልም። የሰው ልጅ በስጋው ብዙ ስጋዊ ፍላጎቶች ቢኖሩትም ከስጋው ጋር የተጣበቀችው ምስኪኗ ነፍስ ግን አብዝታ እውነትን፣ ሀቅን፣ ሰላምን፣ ጥሩ መሰረትን፣ መስኮትን ሳይሆን ግድግዳና መሰረትን አጥብቃ ትሻለች። በአንድ ወቅት ወጣቶች ተሰብስበው ሞቅ ያለ ጨዋታ ይጫወታሉ። አንዱ ልጅ ተነሳና የኔ አባት የገነባው ቤት 15 መስኮቶች አሉት ይላል። ታዲያ አንዱ ጓደኛው ይነሳና ቤቱ 15 መስኮቶች ካሉትማ ግድግዳ አልባ ቤት ነው አለው ይባላል። መስኮት የውጩን እንቅስቃሴ የምትመለከቱበት፣ ውጭ ምን እንዳለ ምን እንደተፈጠረ የምትቃኙበት፣ አየር የምትወስዱበት ቦታ ነው። በህይወት ግን ራስን ሳይሆን ውጭን መመልከት ስታበዛ፣ መስኮት ሲበዛ ራስን የት እንደሆንክ ምን እየሰራህ እንደሆነ በትክክል ወይም በስህተት መንገድ መጓዝህን ሳይሆን አውሮፓ በሬ ወለደ፣ ኢትዮጵያ ተመረቀች፣ ዛሬ እንዲህ ሆነ፣ ነገ ያሰጋል እያልክ ምንም በማይፈጠር ዓለም የቅዠት ህይወት እውነትን መስሎህ እየታገልክ መኖር እንደማለት ነው። እውነት ግን የነፍስ ምግቧ የሰላም እረፍቷ ስለሆነ ሁሌ ያስፈልግሃል። እውነት ብታድር ብትውል ዓመታት ቢያልፉ ያው እውነት ናት። መስኮት ያበዛህ ዕለት ግን ወይም ውስጥህ ሳይሆን ውጩን መመልከት ያበዛህ ዕለት ግን ለጊዜው ከባድ ሊመስል ይችላል። እያደረ ግን እየቀነሰ ትርጉም አልባ ህይወት መኖር ትጀምራለህ። ወዳጄ፣ ለእውነት ጠበቃ አያስፈልጋትም፣ አትጠፋም። ለዚህ ነው አባቶች እውነቱን ተናግረህ ከመሸብህ እደር የሚሉት። በህይወት ስትኖር ውስጥህ በጥሩ መሰረት ከተመሰረተና የቤትህን መስኮት አንድ ከሆነ ውስጥህ እውነቱ ምን እንደሆነ ያውቃል። ውስጥህ እውነቱ ምን እንደሆነ ሁሌ አጥብቆ ይነግርሃል። ልዩነቱ እውነቱን ስታደርግ ውስጥ ሰላም፣ ህሊና፣ እረፍት፣ እንቅልፍህ የእውነት ይሆናል። እውነትን ገንዘብ ቢኖርህም ልትገዛት አትችልም። በቅዱሱ መጽሐፍ ሐናንያና ሰጲራ የሚባሉ ባለጸጎች ቅዱስን የመንፈስ ቅዱስ ስራ በገንዘባቸው መግዛት ፈለጉ። ዋሹ፣ ግን አላገኙም። በህይወት ለህሊናቸው የማያድሩ ብዙ ሐሰተኞች ስላሉ ውስጡን ሳትመረምር ሳታስተውል ሁሉ እውነት መስሎ ካመንክ ያኔ ትጎዳለህ። አንተ ግን የህሊናህን ድምፅ አዳምጥ። እሱ የሚልህ የግድ አድርገው፣ እውነት ነውና። መፈጸም ካልፈለክ ግን ጸጥታ የሌለው ፍርድ ቤት ራስ ላይ ገንብተህ ሰላምን ታጣለህ። አንዳንዴ ሐሰት መሆኑ እየገባህ ውሸት ሲወራ ትቀበልና እንዲያውም ድጋፍ ማብራሪያ ትሰጣለህ። ወዳጄ፣ ሰላም ያለው ህይወት፣ ፈጣሪን ደስ የሚያሰኝ ህይወትን፣ እምነትን የሚጨምር ነገር እንዲኖር ትፈልጋለህ ከሆነ የውስጥህን ሰላም አዳምጥ፣ የውስጥህን እውነት ተቀበል። ሰዎች ካንተ በላይ ስላንተ የሚያውቁት ነገር የለም። እውነታው አንተ ጋር ነው። ለዚህ እውነት ቁርጥ ውሳኔ አሳልፍ፣ ኑረው፣ ተግብረው፣ ራስህን ብቻ አዳምጥ። ያመንከውን ነገር ብቻ አድርግ። በማያገባህ አትግባ። ሐሰት በሆነ ነገር ላይ ነገሮችን ሳትመረምር ወደ ውስጥ አትጨምር። ትንሽዬ የተበከለ ምግብ ሙሉ ገበታውን እንደሚበክል ታውቃለህ። ትንሽ ጥርጣሬ የሞላው እምነት እንደሚንደው ታውቃለህ። ትንሿ የልብስ ቀዳዳ ካልተቀደደው በላይ እንደሚያሳፍር ታውቃለህ። ራስህን ሁን። ሰዎች የሌለህን ያልሆንከውን ነገር ሆንክ ብለው የውሸት ጋጋታ ከሚያቀርቡልህ ትንሿ የራስህ ሰላምና እውነት ለህሊና እረፍት ትሆናለች። ሰዎችን ለመምሰል እንደ ሰዎች መሆን በፈለክ ቁጥር መሰረት የሌለው ግድግዳ ትንሽ፣ መስኮቱ ብዙ የሆነ ማንነት እየገነባ ስለሆነ ቆም ብለህ አስብ ወዳጄ። ራስን መሆን፣ እውነትን መኖር፣ ህሊናን ማዳመጥ የህይወት መርህ ከሆነ በአንተና በፈጣሪ መካከል ያለው ግንኙነት አስተማማኝ ይሆንና ሳትሳቀቅ ሳይሳቀቅ አባቱን ዳቦ እንደሚጠይቅ ልጅና አባት ትሆናለህ። እውነተኛ ሁን፣ እውነትን ኑራት። የዕለቱ መልእክት ነው። በሌላ ጠቃሚ ቪዲዮ እስክንገናኝ like ና subscribe አድርጋችሁ ቤተሰብ ሁኑ። ቻው።